በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከባለፈው የቀጠለ ሀብታምና ድሃ ቅዱስ ዮሐንስ አፈወርቅ እንዳስተማረው ወይም እንደሰበከው። ከዚህ በኋላ ቅዱስ ዮሐንስ ወደ ቀደመ ስብከቱ ወደ አልዓዛር ባለጸጋው ሰው በመመለስ ሁለቱም በዚህ ምድር ሳሉ ስለሰሯቸው መልካምና ክፉ ስራዎች ዋጋዎቻቸውን በምድርም በሰማይም እንዴት እንደተቀበሉ በዚሁ በአምስተኛ ቀን ስብከቱ አብራርቶ ይሰብካል። በመጨረሻው ቀን ወይም በስድስተኛው ቀን ስብከቱ ቅዱስ ዮሐንስ አፈወርቅ በውድድር ቦታዎች አዘውትረው የሚገኙትን ሰዎች በመቃወም ይጀምራል። ለዚህ ስብከቱ መነሻ ርዕስ ያደረገው በጠበበው ደጅ ግቡ ማቴዎስ ምዕራፍ 7 ከቁጥር 13 እስከ 14 የሚለውን የወንጌል ቃል ነው። በእነዚህ የውድድር ስፍራዎች የሚገኙ ክርስቲያኖች ሕይወታቸው በለውጥ ላይ ላሉት ጀማሪ ክርስቲያኖች እንዴት መጥፎ ምሳሌዎች እንደሚሆኑና ከሁሉም በላይ በዚያ የሚመለከቱት ትርኢት አስቀድሞ ከቤተ ክርስቲያን ያገኙትን መንፈሳዊ ሕይወት እንዴት ዋጋ እንደሚያሳጣው አስተምህሮ ቅዱስ ዮሐንስ አፈወርቅ ስድስቱንም የስድስት ቀናት ስብከቶች በስድስት ምዕራፎች ይደመድማል። እኔም ይህ መጽሐፍ በቤተ ክርስቲያናችን ተተርጉሞ ከሚገኘው ከተግሳጽ ዘቅዱስ ዮሐንስ አፈወርቅ ጋር የሚዛመድ ሆኖ ስላገኘሁት አንባቢያን ሊረዱ በሚችሉት መንገድ ተርጉሜ አቅርቤዋለሁ። በመጨረሻም ባለጸጋ ከሚለው ቃል ይልቅ ሀብታም የሚለው ቃል በብዙዎች ዘንድ ስለሚታወቅ የመጽሐፉ ሀሳብ ግልጽ እንዲሆን ርዕሱን ባለጸጋና ድሃ ከማለት ይልቅ ሀብታምና ድሃ ብዬ መተርጎሜንና በመጽሐፉ ውስጥ ግን ሀብታም የሚለው ቃል ባለጸጋ በሚለው ቃል ሙሉ ለሙሉ መካተቱን አንባቢያን ይገነዘቡልኝ ዘንድ በአክብሮት አሳስባለሁ። የመጀመሪያ ቀን ስብከት። ትናንትና ምንም እንኳን የሰይጣን የበዓል ቀን ቢሆንም እናንተ ግን ቃላችንን በታላቅ ፈቃደኝነት ተቀብላችሁ አብዛኛውን የዕለቱን ጊዜ ራሳችሁን በመጠበቅ እንደ ቅዱስ ጳውሎስ በዝማሬ እያሸበሸባችሁ መንፈሳዊ በዓል ማክበርን መርጣችኋል። እንዲህ በማድረጋችሁም ዋጋችሁ እጥፍ ድርብ ነው። ምክንያቱም እናንተ ልቅና ቅን ካጣ የሰካራሞች ዳንኪራ እርቃችሁ ስርዓትን በጠበቀ መንፈሳዊ ሽብሸባ ሐሴት አድርጋችኋል። እናንተ ተካፍላችሁ የጠጣችሁትን የሚያሰክር የወይን ጠጅ ከዚያው ዋንጫ ሳይሆን በመንፈሳዊ መመሪያ ከተሞላው ጽዋ ነው። ይህን በማድረጋችሁም የመንፈስ ቅዱስ እንዚራና ዋሽንት ሆናችኋል። ሌሎች ለሰይጣን ሲያውረገርጉ፣ እናንተ ግን በአገልግሎታችሁ መንፈሳዊ የመዝሙር ንዋየ ቅዱሳት ለመሆን ራሳችሁን አዘጋጅታችኋል። መንፈስ ቅዱስ ነፍሳችሁን ለዝማሬ እንዲያነቃቃና ጸጋውን በልቦናችሁ እፍ እንዲልበት ፈቅዳችኋል። በመሆኑም የሰው ልጆችን ብቻ ሳይሆን የሰማይ ኃይላትንም ደስ ያሰኘ ጥዑም ዜማን አስተጋብታችኋል። ቅዱስ ዮሐንስ አፈወርቅ ከመጠን በላይ በሚጠጡ ሰዎችን ከማረም እንዳይቆጠቡ ለሚመራው ጉባኤ አጥብቆ አሳሰበ። እኛ ማንም ባያደምጠንም እንኳን ጠቃሚ ምክርን መለገስ አገልግሎታችንን እንቀጥላለን። ምንም እንኳ እነዚህ ሰዎች እንደማያዳምጡን አስቀድመን ብናውቅም የወደቁትን ችላ ማለት እንደማይገባ በትክክል አረጋግጫለሁ። አሁን የቅንጦት ኑሮን ወደ ማውገዝ በቀጥታ እንተላለፋለን። ይህ በዓል እስከ ቀጠለና ዲያብሎስ የሰካራሞችን ነፍስ በመጠጥ እስካስቆሰለ ድረስ አገልግሎታችንን ይህን ቁስል በማከም ላይ ይሆናል። ትናንትና እንዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። አንደኛ ቆሮንጦስ ምዕራፍ 10 ከቁጥር 31 በሚለው በቅዱስ ጳውሎስ ቃል ራሳችንን አጠንክረን ሰካራሞችን ተቃውመናል። ዛሬ ደግሞ የቅዱስ ጳውሎስን ጌታ እናሳያችኋለን። የምናሳያቸውም ከቅምጥል ኑሮ እንዲታቀቡ እንደ መከራቸውና እንዳሳሰባቸው ብቻ ሳይሆን የቅምጥል ኑሮ እንደሚያስቀጣ መግለጹንም ነው። ይህንንም በባለጸጋው ሰው ወይም ነዌ እና በአልዓዛር ታሪክ ላይ የቅንጦት ኑሮ በትክክል እንደሚያስቀጣና በሁለቱም ሰዎች ላይ ምን እንደደረሰ በማሳየት ገልጾ አስተምሯቸዋል። እኔ ግን ምሳሌውን በችልተኝነት እንዳንመለከተው ከመጀመሪያው አንስቶ ባነበብኩላችሁ ለእናንተ መልካም ይሆናል። ቀይ ልብስና ነጭ ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። እለት እለትም እየተመቸው በደስታ ይኖር ነበረ። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበረ። ውሾች እንኳ መጥተው ቁስሎቹን ይልሱ ነበረ። ሉቃስ ምዕራፍ 16 ከቁጥር 19 እስከ 21። ምናልባት ጌታ ለምን በምሳሌዎች ይናገራል? ለምንስ እንግዶቹን ምሳሌዎች እያንዳንዶቹን ምሳሌዎች ይተረጉማል? ሌሎችን ደግሞ አይተረጉምም? አንዳንዶችን ምሳሌዎች ይተረጉማል፣ ሌሎችን ደግሞ አይተረጉምም። ምሳሌ ማለትስ ምን ማለት ነው? የሚሉ ብዙ ተመሳሳይ ጥያቄዎችን ልንጠይቅ እንችላለን። ነገር ግን አሁን የምንወያይበት አስቸኳይ ጉዳይ እንዳያዘገይብን እነዚህን ሁሉ ለሌላ ጊዜ ጠብቀን በማቆየት ይህንን አንድ ጥያቄ ብቻ እንጠይቃችኋለን። ለመሆኑ ከአራቱ ወንጌላውያን ኢየሱስ ክርስቶስ ይህን ምሳሌ እንደ ተናገረ የጻፈልን ማን ነው? አዎን፣ ሉቃስ ብቻ ነው። አራቱም ወንጌላውያን የክርስቶስን አንዳንድ የማዳን ስራዎች ጽፈዋል። ነገር ግን እያንዳንዳቸውን በተናጠል ከመካከላቸው አንዳቸው እንዲጽፉት የመረጡትም እንዳለ ይህንን ልታውቁ ይገባል። ይህ ለምን ሆነ? ይህ የሆነው አራቱንም ወንጌላት እንድናነብና ስምምነታቸው ምን ያህል አስደናቂ እንደሆነ እንድንገነዘብ ነው። አራቱም ወንጌል አንድ አይነት ቢሆን ኖሮ ለሁሉም ትኩረት አንሰጥም ነበረ። ምክንያቱም አንድ ወንጌል ብቻ ሁሉንም ሊያስተምረን በቂ ነውና። አራቱም ወንጌል የሚያስተምሩን የተለያዩ ቢሆን ደግሞ ድንቅ የሆነ ስምምነት።